ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። በርካታ የጤና መረጃዎችን ወደ እናንተ የማቀርብ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው እርግዝና ቶሎ እንዲፈጠር መመገብ ያለባችሁን 13 ጤናማ ምግቦች፣ በተጨማሪም እርግዝና እንዲፈጠር ከነዚህ ምግቦች ውጪ ተጨማሪ ምን ማድረግ አለባችሁ የሚለውን በስፋት የምንመለከት ይሆናል። ከዚህ በፊት እጅግ በጣም በርካታ ቪዲዮዎችን እየሰራው እገኛለሁ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ይህ ቪዲዮ ለበርካታ ሴት እህቶቻችንና ጥንዶች እጅግ በጣም ጠቃሚ ስለሆነ ሁላችሁም like እና share በማድረግ ሁሉንም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። እርግዝና አንዳንድ ጊዜ ትልቅ ፈተና ሊሆን ይችላል። በርካታ ጥንዶች እርግዝናን በተደጋጋሚ እየሞከሩ እንደምታስቡት ቶሎ ላይፈጠር ይችላል። ታዲያ ይህ የሚያጋጥም የተለመደ ችግር መሆኑን ተገንዝባችሁ ፈጽሞ ተስፋ ሳትቆርጡ ለመጸነስ ምንጊዜ መሞከር አለባችሁ። በቅድሚያ ግን ተመርምራችሁ ሕክምና የሚፈልግ መሰረታዊ ችግር ካለ ሕክምና ማድረግ ይጠበቅባችኋል። ሕክምና የማይፈልግ ጤናማ ከሆናችሁና ምንም ችግር ከሌለ ማድረግ ያለባችሁን መሰረታዊ ነገሮች በማድረግ የአኗኗር ዘይቤያችሁን በመለወጥ እርግዝናን መሞከር ይጠበቅባችኋል። ከነዚህ ውስጥ አንዱ መመገብ ያለባችሁን ምግብ በሚገባ ማወቅ መቻል አለባችሁ። እርግዝና እንዲፈጠርና የመውለድ እድልን ለመጨመር መመገብ ያለባችሁ በርካታ ምግቦች አሉ። በተጨማሪም ማድረግ ያሉባችሁ መሰረታዊ ነገሮችን አሁን እነግራችኋለሁኝ። አንደኛ፣ በ antioxidants የበለጸጉ ምግቦችን በሚገባ ተመገቡ። እንደ folate እና ዚንክ ያሉ antioxidant ኦች ለወንዶችም ለሴቶችም የማርገዝ ችሎታን ሊያሻሽሉ ይችላሉ። በሰውነታችሁ ውስጥ ያሉትን የ free radical ተግባር ያሰናክላሉ። እነዚህ ደግሞ የወንድ የዘር ፍሬንና የእንቁላል ሴሎችን የሚጎዱ ናቸው። እንደ ፍራፍሬ፣ አትክልት፣ ለውዝና ጥራጥሬ ያሉ ምግቦች እንደ ቫይታሚን ሲ እና ኢ፣ folate፣ beta carotene እና lutein ባሉ ጠቃሚ antioxidant ኦች የተሞሉ ናቸው። እነዚህን ጤናማ ምግቦች በብዛት መመገብ ጠቃሚ ነው። ሁለተኛ ደግሞ በቂ ቁርስ መመገብ ይጠበቅባችኋል። በቂ ቁርስ መመገብ የመፀነስ ችግር ያለባቸውን ሴቶች ሊረዳ ይችላል። ጥናቶች እንዳመለከቱት በቂ ቁርስ መብላት የመሃንነት ዋነኛ መንስኤ የሆነውን የ polycystic ovarian syndrome ወይም ደግሞ PCOS የሆርሞን ተጽዕኖን ሊያሻሽል ይችላል። PCOS ደግሞ ለመካንነት አስተዋጽኦ የሚያደርገው መሰረታዊ ዋነኛ መንስኤ ነው። ሶስተኛ ደግሞ ማድረግ ያለባችሁ trans ቅባቶችን ከአመጋገባችሁ ማስወገድ ይጠበቅባችኋል። ጤናማ ስብን በየቀኑ መመገብ የወሊድና አጠቃላይ ጤናን ለማሳደግ ጠቃሚ ነው። ይሁን እንጂ trans ቅባቶች የኢንሱሊን ስሜታዊነት ላይ ባላቸው አሉታዊ ተጽዕኖ ምክንያት የእንቁላል እጢ የመካንነት አደጋን ይጨምራሉ። Trans fat በተለምዶ በሃይድሮጅን የተቀመሙ የአትክልት ዘይቶች ውስጥ ይገኛሉ። እናም አብዛኛውን ጊዜ በአንዳንድ ማርጋሪን፣ የተጠበሱ ምግቦች፣ የተዘጋጁ ምርቶችና የተጋገሩ ምርቶች ውስጥ ይገኛሉ። ስለዚህ እነዚህን trans fat ምግቦችን ማስወገድ ይጠበቅባቸዋል። የተጋገሩ ምግቦች ስንል እንደ በርገር፣ ጣፋጭ ጣፋጭ ነገሮችን፣ የማይጠቅሙ ምግቦችን ማስወገድ መቻል ይጠበቅባቸዋል። አራተኛ ደግሞ PCOS ካለባችሁ ካርቦሃይድሬትስን መቀነስ ወይም ደግሞ ባትጠቀሙ ይመከራል። ዝቅተኛ የካርቦሃይድሬትስ አመጋገብ እቅድን መከተል PCOS ላለባቸው ሴቶች ይመከራል። ዝቅተኛ የካርቦሃይድሬትስ አመጋገብ ጤናማ ክብደት እንዲኖራችሁ፣ የኢንሱሊን መጠን እንዲቀንስና ስብን እንዲቀንስ ይረዳል። ይህ የወር አበባ መደበኛ እንዲሆን ይረዳችኋል። አምስተኛ ደግሞ ማድረግ ያለባችሁ ጥቂት የተጣራ ካርቦሃይድሬትስን ብቻ ተመገቡ። የተጣራ ካርቦሃይድሬትስ እንደ ነጭ ፓስታ፣ ዳቦና ሩዝን ጨምሮ ስኳር የበዛባቸው ምግቦችና መጠጦችና የተቀናጁ እህሎችን ያካትታሉ። እነዚህ ካርቦሃይድሬትሶች በጣም በፍጥነት ስለሚወሰዱ በደም ውስጥ ያለውን የስኳር መጠንና የኢንሱሊን መጠን መጨመርን ያስከትላል። ኢንሱሊን በኬሚካላዊ መልኩ ከእንቁላል ሆርሞኖች ጋር ተመሳሳይ ነው። እነዚህ ሆርሞኖች እንቁላሎቻችን እንዲበስሉ ይረዳሉ። ወጥነት ያለው ከፍ ያለ የኢንሱሊን ሰውነታችን ምንም አያስፈልገውም ብሎ ስለሚያስብ የመራቢያ ሆርሞኖችን እንዲያመነጭ ሊያደርግ ይችላል። ይህ ለእንቁላል ብስለትና ለእንቁላል እጥረት አስተዋጽኦ ሊያደርግ ይችላል። PCOS ከከፍተኛ የኢንሱሊን መጠን ጋር የተቆራኘ በመሆኑ የተጣራ ካርቦሃይድሬትስ የበለጠ የከፋ ያደርገዋል። ስለዚህ PCOS ያለባቸው ምንም ካርቦሃይድሬትስን ባይወስዱ ወይም ደግሞ በመጠኑ መጠቀም አለባቸው። ካርቦሃይድሬትስ ያው ለሰውነታችን አስፈላጊ ስለሆነ በመጠኑ ብቻ መጠቀም ይጠበቅባቸዋል። ስድስተኛ ደግሞ በቂ የፋይበር ምግቦችን ተመገቡ። ፋይበር ሰውነታችሁ ከመጠን በላይ ሆርሞኖችን እንዲያስወግድና የደም ስኳር ሚዛንን እንዲጠብቅ ይረዳል። የተወሰኑ የፋይበር አይነቶች በአንጀት ውስጥ በማስተሳሰር ከመጠን በላይ ኤስትሮጅንን ለማስወገድ ይረዳሉ። ከዚያም ከመጠን በላይ ኤስትሮጅን ከሰውነት እንደ ቆሻሻ ይወገዳል። ከፍተኛ ፋይበር ያላቸው ምግቦች እንደ ሙሉ እህል፣ ፍራፍሬ፣ አትክልትና ባቄላ ናቸው። በየቀኑ ለሴቶች የሚመከረው የፋይበር መጠን በቀን 25 ግራም እና ለወንዶች ደግሞ 31 ግራም ነው። ሰባተኛ ደግሞ የፕሮቲን ምንጮችን መለዋወጥ ይጠበቅባቸዋል። ፕሮቲን እንግዲህ ከእንስሳትም ከእጽዋትም ይገኛል። የፕሮቲን ምንጮችን ታዲያ ከእንስሳት የምታገኙትን የፕሮቲን ምንጮች ከእጽዋት ብትለውጡ ተመራጭነት አለው። አንዳንድ የእንስሳት ፕሮቲኖችን መተካት እንደ ስጋ፣ አሳና እንቁላልን በአትክልት ፕሮቲኖች እንደ ባቄላ፣ ለውዝ መተካት የመካንነት አደጋን ይቀንሳል። እነዛ ከእንስሳት የምታገኟቸው ፕሮቲኖች ከፍተኛ መጠን ስላላቸው የመካንነት አደጋን ሊያስከትሉ ወይም ደግሞ የመፀነስ እድልን በከፍተኛ ሁኔታ ሊቀንሱ ይችላሉ። ስምንተኛ ደግሞ multivitamin ተጠቀሙ። Multivitamin ከወሰዳችሁ ለእንቁላል እጢ መካንነት የመጋለጥ እድላችሁ አነስተኛ ሊሆን ይችላል። በቪታሚኖች ውስጥ የሚገኙት micro element ኦች በእርግዝና ላይ ጠቃሚ ሚናዎች አሏቸው። ለማርገዝ ለሚሞክሩ ሴቶች በተለይ folate ን የያዘው multivitamin መውሰድ ጠቃሚ ሊሆን ይችላል። ዘጠነኛ ደግሞ የአካል ብቃት እንቅስቃሴን ማድረግ መቻል ይጠበቅባችኋል። የአካል ብቃት እንቅስቃሴ ማድረግ የመውለድ እድልን ከመጨመር በተጨማሪ ለጤናችሁ በርካታ ጠቀሜታዎች አሉት። ለሴቶችና ለወንዶች መጠነኛ የአካል ብቃት እንቅስቃሴን ማድረግ በተለይም ከመጠን በላይ ውፍረት ላለባቸው የመውለድ እድልን ለመጨመር ይረዳል። ከመጠን በላይ ከፍተኛ የአካል ብቃት እንቅስቃሴ ማድረግ ግን የመውለድ እድላችሁን ይቀንሳል። ከመጠን በላይ የአካል ብቃት እንቅስቃሴ በሰውነት ውስጥ ያለውን የኃይል ሚዛን ሊለውጥ ይችላል፣ እናም የመራቢያ ስርዓታችሁ ላይ አሉታዊ ተጽዕኖ ያሳድራል። ነገር ግን መጠነኛ የአካል ብቃት እንቅስቃሴ ማድረግ እርግዝና እንዲፈጠር በከፍተኛ ሁኔታ ይረዳል። አስረኛ ደግሞ ጭንቀትን ወይም ደግሞ ውጥረትን ሙሉ በሙሉ ማስወገድ አለባችሁ። የጭንቀታችሁ መጠን እየጨመረ በሄደ መጠን እርጉዝ የመሆን እድሎች ይቀንሳል። ይህ ውጥረት ሲሰማችሁ በሚከሰቱ የሆርሞን ለውጦች ምክንያት ነው። 11ኛ ደግሞ የካፌን አወሳሰዳችሁን መቀነስ ወይም ማቆም አለባችሁ። ጥናቶች እንደሚያመለክቱት በየቀኑ ከ500 ሚሊግራም በላይ ካፌን የሚበሉ ሴቶች ለማርገዝ እስከ 9 ወይም ደግሞ 10 ወራት ድረስ ሊወስድባቸው ይችላል። በየቀኑ የምትወስዱትን የካፌን ፍጆታችሁን ወደ 1 ወይም 2 ኩባያ ቡና መገደብ አለባችሁ። በተጨማሪም ከቡና ውጪ ከፍተኛ ካፌን ያላቸው እንደ ሻይ፣ አረንጓዴ ሻይንንም መገደብ ይጠበቅባችኋል። ከነዚህ ውስጥ ቸኮሌትም የሚካተት ነው። በአጠቃላይ ዝቅተኛ የካፌን አወሳሰድ እንዲኖራችሁ ይመከራል። 12ኛ ደግሞ ጤናማ ክብደትን መጠበቅ አለባችሁ። ክብደት ለወንዶችና ለሴቶች የመውለድ ሁኔታን በተመለከተ በጣም ተጽዕኖ ከሚፈጥሩ ምክንያቶች ውስጥ አንዱ ነው። ዝቅተኛ ክብደት ወይም ከመጠን በላይ መወፈር ከመካንነት አደጋ መጨመር ጋር የተያያዘ ነው። ምክንያቱም በሰውነታችሁ ውስጥ የተከማቸ የስብ መጠን የወር አበባ ተግባር ላይ ተጽዕኖ ስለሚያሳድር ነው። ከመጠን ያለፈው ውፍረት በተለይም ከእንቁላል እጥረትና ከወር አበባ መዛባት ጋር የተገናኘ ነው። ከመጠን በላይ ወፍራም ከሆናችሁ ክብደት ለመቀነስ ሞክሩ። ከክብደት በታች ከሆናችሁ ደግሞ ክብደት መጨመር ይጠበቅባችኋል። 13ኛ ደግሞ ከመጠን በላይ አልኮል አወሳሰድን አስወግዱ ወይም ደግሞ ማቆም ነው ወይም መቀነስ። አልኮል መጠጣት የመውለድ ችሎታን አሉታዊ በሆነ መልኩ ሊጎዳ ይችላል። አልኮልን ከመጠን በላይ ከመጠጣት ወይም ደግሞ ከመውሰድ መቆጠብ ወይም ማቆም ይመረጣል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ማስወገድ ያለባችሁን ምግቦች ደግሞ በአጭሩ ልንገራችሁ። በአንድ ባልና ሚስት ውስጥ የመፀነስ ችሎታ ላይ በርካታ ምክንያቶች ሚና ሊጫወቱ ይችላሉ። መካንነት እንግዲህ ከ10 እስከ 15% የሚሆኑ ጥንዶችን ይጎዳል። ታዲያ ማስወገድ ያለባችሁ ጥቂት ምግቦችም አሉ። አንደኛ ቀይና የተቀነባበሩ ስጋዎችን ማስወገድ ነው። ቀይና የተቀነባበሩ ስጋዎች በብዛት መመገብ በሁሉም ጾታ ላይ ላሉ ሰዎች ለመካንነት አስተዋጽኦ ያደርጋል። ብዙ የተቀነባበረ ስጋ የሚበሉ ወንዶች የወንድ የዘር ፍሬ ጥራት መጠንና የመንቀሳቀስ ችሎታቸውን ዝቅተኛ ያደርገዋል። ቀይና የተቀነባበሩ ስጋዎች ከዝቅተኛ የመውለድ ችሎታ ጋር የተቆራኙ trans fat ና saturated fat የያዙ ሊሆኑ ይችላሉ። በአጠቃላይ ከፍተኛ መጠን ያለው የእንስሳት ፕሮቲን የመውለድ ችሎታን እየቀነሰ ይመጣል። ቅድም እንዳልኳችሁ ነው። የእንስሳት ፕሮቲኖችን በአትክልት ፕሮቲኖች መተካት አለባችሁ። ሁለተኛ ደግሞ ተጋግረው የሚሸጡ ምግቦችን አስወግዱ፣ አትመገቡ። ዶናት እናም ኬኮች ያሉ በየመንገዱ ላይ የምታገኙ የተጠበሱ አንዳንድ ምግቦች እንደ ቺፕስ ያሉ በጣም በመንገድ ላይ የምትገዟቸው የተጋገሩ ምርቶች በተለይም የተጠበሰ ወይም ደግሞ ማርጋሪን የያዙ ከፍተኛ ስብና የ saturated ስብ ሊኖራቸው ይችላል። እነዚህን የስብ አይነቶችን መጠቀም ከደካማ የመውለድ ውጤቶች ጋር የተያያዘ ነው። ከፍ ያለ trans fat ያላቸውና ዝቅተኛ ቅባት ያላቸው ምግቦች ለመውለድ ችግር የማጋለጥ እድላቸው በጣም ከፍተኛ ነው። ብታስወግዷቸው ተመራጭነት አለው። ሶስተኛ ደግሞ የስኳር ጣፋጭ መጠጦችን አስወግዱ። በቂ ማስወገድ መቻል ይጠበቅባችኋል ማለት ነው። ስኳርን በብዛት መመገብ የለባችሁም። ከዚህ ውጭ ደግሞ ማድረግ ያለባችሁ እርግዝና እንዲፈጠር መሰረታዊ ነገሮች አሉ። በቂ እንቅልፍ መተኛት አለባችሁ። ጥናቶች እንዳረጋገጡት የእንቅልፍ ማነስ ቴስቴስትሮን መጠን እንዲቀንስና የወንድ የዘር ፍሬ ጥራትና እንቅስቃሴን እንደሚቀንስ፣ ሜላቶኒን ማምረትን እንደሚገታና የጭንቀት ሆርሞኖች እንዲዘዋወር ያደርጋል። ይህም በወንዶችና በሴቶች መካከል ያለውን የመውለድ ችግር ሊጎዳ ይችላል። በሌላ በኩል ደግሞ ጭንቀትን መቆጣጠር አለባችሁ። የመካንነት ችግር ያለባቸው ሴቶች የመውለድ ችግር ከሌለባቸው ይልቅ በከፍተኛ ሁኔታ የአእምሮ ጭንቀት አለባቸው። ውጥረት በአእምሮ ውስጥ የመራቢያ ተግባር ሊገታ የሚችል ለውጥ ሊያመጣ ይችላል። በተጨማሪም ማጨስ ወይም ደግሞ አልኮልን አስወግዱ። ጥናቶች እንደሚያሳዩት ትንባሆ ማጨስ፣ አልኮል መጠጣትና አደንዛዥ እጽን መጠቀም መፀነስን የበለጠ ከባድ ያደርገዋል። በአጠቃላይ ከጤናማ አመጋገብ በተጨማሪ እንደ በቂ እንቅልፍ መተኛት፣ አለማጨስ፣ ቅድመ ወሊድ መልቲቫይታሚንን መውሰድ፣ የጭንቀት ደረጃን መቆጣጠርና መጠነኛ የአካል ብቃት እንቅስቃሴ ማድረግ ያሉ የአኗኗር ዘይቤዎች የመውለድ እድልን በከፍተኛ ሁኔታ ይጨምራሉ። ስለዚህ እነዚህን ጤናማ ነገሮችን ማድረግ መቻል ይጠበቅባቸዋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁኝ። ከእርግዝና ጋር በተያያዘ እንግዲህ ከሰሞኑ በርካታ ቪዲዮዎችን ለመስራት እሞክራለሁ ማለት ነው ክቡራትና ክቡራን ተመልካቾቼ፣ ምክንያቱም የበርካታ ሴት እህቶቻችን ጥያቄ ስለሆነ ሁሉንም ባማከለ መልኩ የምሰራ ይሆናል። እንዲሁም ጥያቄዎቻችሁን ከታች በ comment ላይ አስፍሩልኝ። ጥያቄዎቻችሁን በመመልከትም ቪዲዮዎችን የበለጠ ወደ እናንተ share የማደርግ ወይም ደግሞ የማጋራ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።